ዛሬ የህይወቴ የመጨረሻው ቀን ነው። Especially አሁን የህይወቴ የመጨረሻው ቅጽበት ነው። ብዙ ሰው ምን ይላል መሰለህ፣ በልማድ አሁን ከዚህ ስወጣ የሚያጋጥምን አታውቅም ምናምን ይላል። ፉገራ ነው እሱ። ግን በእርግጠኝነት የምነግርህ አብርሃም፣ ለእኔና ለአንተ ይሄ የህይወታችን የመጨረሻው ቅጽበት ነው። ቀጣይ ይኑር አይኑር አናውቅም። አሁንን መኖር ማለት፣ ዛሬን መኖር ማለት የመጀመሪያው መጸለይ ነው። የማትጸልይ ከሆነ ዛሬን እየኖርክ አይደለም፣ አንተ ነገ እየኖርክ ነው። ሁለተኛው ዛሬን መኖር ማለት ዛሬ መርካት ነው። ብዙዎቻችን ለመርካት ቀን እየጠበቅን ነው። መኪና ስገዛ እንላለን። ይህን scholar ካመጣውና አሜሪካ ከሄድኩ፣ እንትን ካረኩ እያለን ለመርካት ነገን ነው የምንጠብቀው። መጀመሪያ የተፈጠርኩበት ዓላማ ምንድን ነው? የፈጠረኝ እኔን by the way V8 እንድነዳ፣ ፋብሪካ ውስጥ ብሎን እንዳጠብቅ፣ ካሜራ ፊት እንድቆም፣ edit እንዳረግ፣ ቀለም እንድቀባ ምናምን አይደለም። ጭራሽ ጭራሽ የማይገናኝ ዓላማ እኮ ነው እኛ የምንሞትለት። እግዚአብሔር እኔን የፈጠረኝ ብርሃን ለብሼ ከቅዱሳን መላእክት ጋር ቅዱስ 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 እያልኩኝ ያላየሁትን ክብር ሊያሳየኝ፣ ያላየሁትን ዓለም ሊያሳየኝ፣ ዘላለም በፊቱ ሊያኖረኝ ነው የፈጠረኝ። ይኸውልህ መጀመሪያ እኔ I'm satisfied በቃ። እነሱ ስለሰሙ አለ ባይኖሩ ራሱ፣ እነሱም ባይኖሩ የአንተ ጠባቂ መላእክትና የኔ ጠባቂ መላእክት አሉ፣ አሁን እየሰሙ ነው። በቃ I'm satisfied።
ብዙ ሰው ጸሎቱ አይሳካለትም፣ ፈጣሪ ስለማይሰማ አይደለም፣ አልጸለየም፣ አልጸለየም። ያንን ማወቅ አለብን። ስሜት አንድ ቃል አለ በጣም የሚያስተምረኝ፣ ከመጽሐፍ ቅዱስ ላይ ነው። እንደተቀበልክ አምነህ በጸሎት የምትጠይቀው ሁሉ ይደረግልሃል። ሰዎች ጸሎት አደረግን ይላሉ። አብዛኛው ግን ጸሎት ሳይሆን ምሬታቸውን ነው ለፈጣሪ የሚናገሩት። ምስጋና አይደል። እንግዲህ ጎደለብኝ ነው አይደል? ምሬት ጎዶሎነት በህሊና ካለ እሱን ቁጭ ብለህ ደጋግመህ ጸሎት ካደረግክ ብዙ ጉድለቶችን ስጠኝ ብለህ እየለመንክ ነው። ስለዚህ ተመስገን ነው ማለት ያለብን። በቀን ሶስት ጊዜ መብላት ፈልገህ አንድ ብቻ ነው ያገኘው፣ አንድም ቆሎ ብቻ ሆኗል። ተመስገን። አይገርምም? ቆሎ ምናልባት እኮ በዛ ሰዓት ምግብ ቢሰጥህ በ food poison ትሞት ይሆናል። ቆሏችንን እንደ ክትፎ መብላት ነው። ተመስገን። ክትፎን እያሰብን አይደለም። ተመስገን በቃ ዛሬ ይሄ ቆሎ ነው። አንዳንድ ሰው እኮ እንዴ ሰዎች እኮ ወስነው እኮ ጸሎትን እንደዛ ይኖራሉ አይደል? ሲጾሙ እኮ እንደዛ ይጾማሉ። ስለዚህ ሲሰጠን በ grace መቀበል። ቆሎን በምስጋና የተቀበለ trust me ለዘላለም ብዙዎችን የሚያበላ ሰው ነው የሚሆነው።
ኦርቶዶክስ ከሆንክ በአስርቱ ቃላት መታዘዝ፣ ሙስሊም ከሆንክ ደግሞ ሸሪዓ ቁርአንን መከተል ብቻ ነው በዚህ ምድር ላይ ተስፋ የሚሆናችሁ። ኦርቶዶክስ ሆኖ ቤተ ክርስቲያን፣ ኦርቶዶክስ ሆኖ አምላኩን ፈጣሪ ያዘዘውን ነገር የሚያደርግ ከሆነ፣ ሙስሊም ሆኖ ሰላቱን የሚሰግድ ከሆነ ምንም አይነት ይሄ ተስፋ የመቁረጥ፣ በነገራችን ላይ በመጽሐፍ ቅዱስንም ውሰድ በቁርአንም ውሰድ፣ ተስፋ የሚባል የሚያስቆርጥ አንድም word የለም። በተለምዶ እንግዲህ እኔም ስሰማ ያደግኩት፣ ቤተ ክርስቲያን ጎረቤት ነው ያደግኩት። ኦርቶዶክስ ተስፋ አይቆርጥም ነው የሚባለው። እንደዛው ሙስሊም ተስፋ አይቆርጥም ነው የሚባለው። እና የሰው ልጅ እምነት ካለው፣ ፈጣሪውን ከፈራ የማይደርስበት፣ የማይሆንለት፣ የማይሳካለት ነገር የለም።
ሰላም ባለበት ሰላም የምትሆን ከሆነ፣ ነገር ባለበት ነገር የምትሆን ከሆነ፣ እያሰብክ እየፈጠርክ ሳይሆን አካባቢውን እየመሰልክ ነው። ሲያሞግስህ የምትሞግስ፣ ሲሰድቡህ የምትሳደብ፣ ሲበድሉህ የምትበድል፣ ሲጠቅሙህ የምትጠቅም፣ ጥቅም ሲኖርህ የምትሆን፣ ጥቅም ሳይኖርህ የምትጓዳ ከሆንክ ሰው ነህ ወይ? ሰው ሰው የሚያደርገው ምንድን ነው? የሚፈልገው አይነት ሁኔታ መሆን ይችላል። ከፈለገ ማኩረፍ ይችላል። ከፈለገ መደሰት ይችላል። የእኛ ምርጫ ነው አይደለም። አብዛኛው ሰው ግን ይሄ ምርጫ አጥቶታል። ይሄ ምርጫ አስረክቦታል። የደስታው ቁልፉ ሰጥተዋል። ለምሳሌ አንዳንድ ሰው ቁልፉ ሚስቱ ጋር ናት። እሷ ሰላም ስትሆን እሱም ሰላም ይሆናል። እሷ ስታኮርፍ ያኮርፋል። አንዳንድ ሰው ቁልፉ ለገንዘብ አስረክበዋል። ገንዘብ ሲያገኝ ደስተኛ ነው። ገንዘብ ሲያጣ ደስተኛ አይደለም። ጥያቄው የደስታ ቁልፏ ማን ጋ ናት ነው። ዓለማችን ይዋት። ብዙ ሰው ይከፋል፣ ብዙ ሰው ይጨነቃል። ማን ነው የሚከፋ? ማን ነው የሚጨነቀው? ገንዘብ የሌለው ይከፋል፣ ገንዘብ ያለው ይከፋል። ያላገባ ስላላገባ ይከፋል፣ ያገባ ሲያገባ ይከፋል። ያልወለደ ይከፋል፣ ከወለደ በኋላም ጭንቀት ነው። አሁን ገንዘብ ያላገኘ ሰው እሱ ብቻ የሚጨነቅና ገንዘብ ሲያገኝ ጭንቀት የሚጠፋ ነው የሚመስለው። Well፣ እንደሱ ብለህ መጠበቅ ትችላለህ። ገንዘብ ስታገኝ ታየዋለህ። በእግሩ የሚሄድ ሰው ይጨነቃል፣ በታክሲ የሚሄድ ሰው ይጨነቃል። በታክሲ የሚሄድ ሰው ይጨነቃል፣ በራይድ የሚሄድ ሰው ይጨነቃል። በራይድ የሚሄድ ሰው ምን ነው የሚለው? የራሴ መኪና ቢኖር፣ የራሱ መኪና ይዘስ የተሻለ መኪና፣ የተሻለ መኪና ይዘስ ሬንጅ ሮቨር። አሁን በእርግጥ በእግርህ ከመሄድ በታክሲ ይሻላል። በታክሲ ከመሄድ በራይድ ይሻላል። በራይድ ከመሄድ በራስህ መኪና ይሻላል። በቱሶን ከምትሄድ በሬንጅ ሮቨር ብትሄድ ይሻላል።
ግን የደስታ ምንጭ ሬንጅ ሮቨር አይደለም። የገባው በእግረኛም ደስተኛ ነው፣ በሬንጅ ሮቨርም ደስተኛ ነው። ያልገባው ሁሌ የሆነ ፍለጋ ነው። እቺ ህይወት ሳትሞላ ነው የሚሞተው። ወይ አሁን ይገባሃል ወይ ስትሄድ ይገባሃል።
ህይወት ብለን የኔ ህይወት ብለን የምናስበው ሐሳብ 10% ያጋጠመን 90% ያ ያጋጠመንን የምንተረጉምበት መንገድ ነው። Life ኣችንን ለመቀየር አሪፉ system የምተረጉመውን ማስተካከል። ይሄ point ምንም የህይወታችሁ ክፍል ላይ ይሰራል። ፋይናንስ ላይ እንውሰደው። ምሳሌ ሁለት አባቶች ጎረቤታማቾች ናቸው። ልጆቻቸው ይመጡና አባዬ መጫወቻ ግዛልኝ ይሏቸዋል። አንደኛው አባት ሂድ ከዚህ ይለዋል። ገንዘብ ከዛፍ ላይ መሰለ እንደሚሸመጠጠው ይለዋል። ሌላኛው አባት ደግሞ ልጄ ልስራና ገንዘብ ሳገኝ ምን አደርግልሃለሁ? እገዛልሃለሁ ይለዋል። ሁለቱ አባቶች ስለ ገንዘብ ያላቸው ትርጓሜ ወይም እነሱ ስለ ገንዘብ የሚያዩበት እይታ ምንድን ነው? በጣም የተለያየ ነው። አንደኛው አይገኝም ከባድ ነው ብሎ ያስባል። ሌላኛውስ ከሰራ ይገኛል። የትኛው ይመስላችኋል ሌባ፣ አጭበርባሪ ምናምን የሚሆነው? አይገኝም ከባድ ነው ብሎ ስለሚያስብ በምንም በኩል የሆነ መንገድ ካገኘ ይጠልፋል። ሁለቱም አባቶች ወደ ስራ ቦታቸው በአንድ መንገድ ነው የሚሄዱት። በዛ መንገድ ላይ ብዙ የማንጎ ዛፎች አሉ፣ ባለቤት የሌላቸው። ያ ገዛልሃለሁ ያለው አባት ሐሳብ መጣለት። ወደ ቤቱ ተመልሶ ሄደ። ልጆቹን ጠራቸው። ሮጥ ብለው መጡ። ዱላ ይዘው ቋቋቋ አረጉት። ማንጎ ረገፈ። ማንጎን ሰበሰቡት። ገበያ ወስደው ሸጡት። አዎ መጫወቻው ተገዛለት፣ አሻንጉሊቱ ተገዛለት። አሁን አንድ ጥያቄ ልጠይቃችሁ። እንግዲያውስ በደንብ እየሰማችሁ ይናል። ገንዘብ ከዛፍ ላይ ተሸመጠጠ አልተሸመጠጠ?
ጃርት መሬት ሰርስራ ነው የምትኖረው። እሾኳን ወደ ኋላ defensive ነው። ጥንቸል አንዳንዴ ለዝናብ ለመደበቅም ለሆነ ነገርም እየሮጠች ጉድጓዱ ስትገባ እሾኩ ላይ ትሰካና ትሞታለች። ጃርት ጥንቸልን አትበላም። Innocently ጥንቸሏን ገደለቻት ማለት ነው። አንዳንድ ሰዎች ሲበሳጩ innocently ሰዎችን በንግግራቸውና በድርጊታቸው ያስከፋሉ። ስለዚህ የሚበሳጭ ሰው ምን ያደርጋል ማለት ነው? አካባቢውን spoil ያደርጋል፣ ህይወቱን spoil ያደርጋል። አካባቢውና ህይወቱ spoil የሆነ የሚናደድና የሚበሳጭ ሰው ማሰብ አይችልም።
አንዳንድ ነገሮችን ለማግኘት አንዳንድ ነገሮችን መልቀቅ ይኖርብሻል። ግን እግዚአብሔር ይመስገን በእንደዚህ አይነት ሁኔታ ውስጥ ሆኖ ጤናዬን ጠብቆልኝ ሰላምን ሰጥቶ ደስታ፣ ፍቅር፣ ሁሉ ነገር እኔ ጋር አለ። ምንም የጎደለብኝ ነገር የለም። አላማርማ። አንዳንድ ሰው ያማራል ነገሮችን። አይ ይሄ ነገር ደግሞ ሲጀመር ያመጣኝ እሱ ለማንከራተት ነው ምናምን ብሎ ያስባል። ምን ብለሽ ነው የምታማሪው ፈጣሪን? በመጀመሪያ ምን አድርጎሽ? ምንም እኮ ያጣረው ነገር የለም። ለነገ ለራሴ ህልም ብዬ የጠየቅኩትን ፈጣሪ እዛ ደረጃ አድርሰኝ ብዬ የምለምነውን አምላክ ለምን እንደዚህ ያደረከኝ ብዬ አላማረውም። ምክንያቱም የተሻለውን ነገር እየሰጠኝ ነዋ። ጤናዬን ቢነሳኝ ኖሮ ምን አስብ ነበር?
ምንም የሚያስፈራኝ ነገር የለም። ምክንያቱም ከደከመኝ የትም ቦታ መተኛት፣ ከሞትኩም ቀኔ ነው። ከራበኝም ደግሞ ማን ፍጠረኝ አለው ሊያበላኝ ግዴታው ነው። የሆነ የሚያሸማቅቀኝ ነገር የለም። ሰልባጅ ገዝቼ ለብሳለሁ፣ ደስ ይለኛል። ርካሽ ነው፣ ቆንጆ ነው። ወይኔ ሶፊ ታዬ ምናምን የምል ነገር የለም። እኔ ሰው መሆኔን ብቻ ነው ገነባ የሚያፎካክረኝ ከአንዱ አነስኩ በለጥኩ የሚያስብለኝ ነገር ስለሌለ በቃ ኃጢአተኛ ሰው ነኝ። ይቅር እንዲለኝ እተጋለሁ። የሚቻለኝን አደርጋለሁ፣ እሞክራለሁ። እኔ እንደ ራሴ ሳስብ በእኔ እውቀት አይደለም እዚህ ጋር የደረስኩት። እግዚአብሔር ከፊቴ ሁሉን ነገር ያመቻችልኛል። በቃ ይገርመኛል። ይቅር ባይ፣ ጠባቂ፣ ታጋሽ፣ እድል ሰጪ አምላክ አለን። በዚህ ሁላ ችግር መሃል በስመ አብ እሱን ያልተረዱ ሰዎች ያሳዝኑኛል። መልካም የሚሰራ ሰው አይታይም፣ ከኋላ ነው ያለው። ስራውን ነው የሚያስቀድመው። ጥሩ መሆን ብቻ ነው፣ ደግ መሆን ብቻ ነው እና።